ጤና ይስጥልኝ። የእውነት አዎ፣ ጤና ይስጥልኝ። ጤና ይስጥልኝ የምላችሁ የጤና ነገር በጣም ስለገባኝ ነው። በተለይ በተለይ አሁን ላይ ብዙ ጤና የሚነሱ ነገሮች በሀገራችን እየተከናወኑ ነው። በአንድም በሌላም ብዙ ሰዎች ጤናነታቸው እየተቃወሰ ነው። ለከፍተኛ በሽታም እየተጋለጡ ይገኛሉ። ለጭንቀት፣ ለልብ በሽታ፣ ለጨጓራ፣ ለተለያየ ነገር። ይህ ነገር እንግዲህ በተለይ ውጭ ሀገር የምንኖር በቦታውና በስፍራው ላይ ስለሌለን ምንም ነገር ስለማንሰማ የምንሰማቸው ነገሮች ደግሞ በሚዲያ ላይ ሁላችንም ስለሚያስጨንቁን ለተለያዩ በሽታዎች ተዳርገን ሊሆን ይችላል። ባለፈው እንኳን ወንድማችን ዮናስ live እየሰራ ምን እንደሆን የምታውቁት ነው። ይህ ወንድማችን live እየሰራ ነበር ህይወቱን ያጣው። እንደዚህ ሲጨነቅ እንደዚህ ሲጠበብ የነበረበት የልብ በሽታ ነው። ይህ ወንድማችን በዚህ ጭንቀት ውስጥና በዚህ ነገር ውስጥ አንድ ነገር አድርጎ ቢኖር ኖሮ ይተርፍ ነበረ። ምን ቢያደርግ? አዎ ይሄ ቢኖረው ኖሮ ይተርፍ ነበረ። ይሄ ምንድን ነው? ይሄንንስ እንዴት እንጠቀማለን? መቼና በምን አይነት ሁኔታ ላይ እንጠቀማለን? በዚህ አይነት ነገር ውስጥ የምታልፉ ኢትዮጵያውያን ብትሆኑ ኤርትራውያን ይሄ በጣም ይጠቅማችኋል። ይሄ ምንድን ነው? ይሄንን ማብራሪያ እሰጣችኋለሁ። የትም ኑሩ የትም ይሄንን ፋርማሲ ሄዳችሁ ታገኛላችሁ። እንዴት ይወሰዳል? በምን ይወሰዳል? በቪዲዮ ላይ እጠቁማችኋለሁ። በተለይ አሁን ካለብን ከፍተኛ pressure የተነሳ ብዙ ሰዎች እውነት ነው ከላይ እንደተናገርኩት ለተለያየ በሽታ ተዳርገዋል። በተለይ ለልብ በሽታ። የልብ በሽታ መጥፎ ነው። ምልክቶቹ ምን ምንድን ናቸው? አንዳንዴ እዚህ ጋር ቅስፍ አድርጎ ይዟችሁ ያውቃል፣ ወይንም እጃችሁ ተዝለፍልፎ ያውቃል። አንዳንዴስ መተንፈስ ያቅታችኋል፣ ያቅለሸልሳችኋል፣ ያስመልሳችኋል፣ ጭንቅ የሚላችሁ ነገር አለ። እነዚህ አንዳንድ ምልክቶቹ ሊሆኑ ይችላሉ። ታዲያ እንደነዚህ አይነት ምልክቶች በሚኖሩበት ሰዓት ላይ አስቀድመን ምን ማድረግ አለብን? ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ስለዚች ምርጥ መድኃኒት ሹክላችኋለሁ። መድኃኒቱን እያዘዝኩላችሁ አይደለም፣ እየነገርኳችሁ ነው። መቼና በምን ሁኔታ ውስጥ ኪሳችሁ ውስጥ መያዝ አለባችሁ፣ ምንስ ማድረግ አለባችሁ። ይሄንን ቪዲዮ እስከ መጨረሻው ከተመለከታችሁት እመኑኝ አንድ ነገር ታውቃላችሁ፣ አንድ ነገር ትማራላችሁ። ተስፍሽ ነኝ ከ TST Information። ስለ ወንድማችን ዮናስ አጠር ያለች ነገርም መሀል ላይ እናገራለሁ። ተከታተሉ። Love you ቻው። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ዛሬ ያው ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው። ይሄ አቋሜ ነው። ሁላችሁም ደግሞ ታውቁታላችሁ። እውነት ነው። የምናውቃትን ትንሽ ነገር ስንናገር የማናውቀውን ደግሞ ብዙ ነገር እናውቃለን ማለት ነውና ዛሬ በአንድ ነገር በጣም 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 መናገር የፈለግኩት ነገር አለና ይሄ በጣም important ነገር ነው። ብዙዎቻችሁን ይጠቅማችኋል። ለመግቢያዬ ይሆን ዘንድ የዛሬ 2 ሳምንት በ heart attack የሞተው ወንድማችን ዮናስ live ላይ ቁጭ ብሎ ነው live እያስተላለፈ የሞተውና እንደው ምናልባት እስቲ ቪዲዮውን እንየውና ከዛ የምነግራችሁ የሚገርም ነገር አለ። ስለ ዮናስ አይደለም፣ በጣም የሚጠቅማችሁን ነገር ብዙዎቻችሁ የምትጠቀሙበትን ነገር እነግራችኋለሁኝ። ሌላም የምነግራችሁ በጣም አሪፍ ነገር አለች፣ እነግራችኋለሁ፣ ትጠቀማላችሁ። እስቲ ቪዲዮውን እንየውና እስቲ የነበረውን የእሱን action እንየው፣ ከዛ አውራችኋለሁ። እስቲ እንየው።
አብዛኞቹ ወጣቶች ያውቁታል። አሁን በጣም በትምህርት ከፍ እያሉ ሲመጡ ያውቁታል። ግን ምንድነው ለፖለቲካ ፍጆታ ተብሎ ነው የሚጠቀሙበት። ማህበረሰቡ ይጠቀማል። ልክ ምንድነው ነጋዴ ታውቃለህ፣ ገበያው ምን ይፈልጋል ብለህ እንደምትመጣው ማለት ነው። ዛሬ ገበያው ምንድነው የተወደደው፣ ገበያ ምን ይፈልጋል ብለህ ገበያ የሚፈልገውን እቃ ገዝተህ እንደምትመጣ እነኚህ ሰዎች ዛሬ ህዝቡ ምን ይፈልጋል፣ ዘረኝነት፣ በቃ በዘረኝነት እንደዛ አይነት ነው እንጂ ለህዝቡ እውነትና ሀቅ ይዞ የሚመጣ ፖለቲካ ፓርቲ አልነበረንም። ሁለተኛ አብዛኛው የፖለቲከኞች አሁን የምታየው በአሁኑ ጊዜ ደግሞ በወያኔ ጊዜ የምታየው ፖለቲከኞች በሙሉ ስራ የሌላቸው ሰዎች ስብስብ ነው። አይተህ ከሆነ ስራ የላቸውም፣ ፖለቲካ ፓርቲ መሰረታሉ፣ በመዋጮ ይጣላሉ፣ ይፋረሳሉ። በቃ አለቀ። አብዛኞቹ ስራም ስለሌላቸው ገቢም ስለሌላቸው ለወያኔ መንበርከክ ይፈልጋሉ። ድጎማ መደጎም ይፈልጋሉ፣ ደረጎት ይፈልጋሉ። ለዚህ ነው ብዙዎች አይታ እኔ የማውቃቸው የፖለቲካ ድርጅቶች አሉ። ድርጅት እንኳን አይደለም አንድ ግለሰብ ማህተቡን በመኪና ውስጥ ተሸክሞ የሚሄድ አለ። የድርጅቱን ማህተብ፣ የድርጅቱን ፋይል፣ አባላት የሉት፣ አመራር የሉት፣ ቢሮ የሉት እና እንደዚህ አይነት ሰዎች አሉ።
በጣም ይቅርታ አድርግልኝ ደምለው፣ ደምለው፣ በጣም ይቅርታ አድርግልኝ። ምን እንደሆነ አላውቅም። በጣም ልቤን ቀስፎ ይዞኛል። መተንፈስ እስኪያቅተኝ በጣም አደገኛ ነው። ሰዎች በዚሁ ልሰናበታችሁ ነው፣ አልቻልኩኝም እና sorry፣ በጣም ይቅርታ፣ ልወጣ ነው።
Okay በቃ ልውጣ፣ ራስን ጠብቅ።
Okay, thank you የኔ ጌታ።
በዚህ ጉዳይ ላይ ሌላ ጊዜ እንመለስበታለን።
Okay.
ቪዲዮ እንዳያችሁት ነው። በጣም በጣም የሚያሳዝን ነው። ስለ ዮናስ የተወሰነ ነገር ፌስቡክም ላይ post አድርጌ ያለሁኝ ለመዘከር የሚሆን ዘንድ ቤተሰቦቹም የ GoFundMe ተከፍቶ GoFundMe ውንም እንትን ብያለሁ። በጣም የሚያሳዝን ነው። እንግዲህ ያው heart attack ነው እንዳያችሁት። በጣም ይጨነቅ ነበረ፣ መተንፈስ ያቅተው ነበረ። እሱም ተናግሯል። መተንፈስ እያቃተኝ ነው፣ ጨነቀኝ አለ። አሁን ወደ መጣሁበት ዋነኛው ዓላማ ልንገራችሁ። በነገራችን ላይ በጣም ብዙ ሰዎች በዓለማችን ላይ በ heart attack ከልብ ጋር በተያያዘ በሽታ ሚሊዮኖች ይሞታሉ። Link ኡን ከዚህ በታች አድርጌላችኋለሁ። የሰዋሰው website ያወጣውን መረጃ በጣም የሚገርም ነው። አጭር ነች፣ ግን በጣም የምትገርም መረጃ ነች። እኔም እሱንም አንብቤ ውስጤም ስለነበረ እንደዚሁም ደግሞ በማኒቶባ የሚባል province አለና ማኒቶባ ላይ አንዲት ልጅ ደውላ ነገረችኝ በ heart attack ምን ምን እንደሆነች፣ ከዛ mild stroke እንዴት እንደሆነባት፣ መጨረሻ ላይ ግን በጣም በሚያሳዝን መልኩ የዚህ የዮናስን ከለቀኩት በኋላ እንዴት survive እንዳደረገችም ነገረችኝ። እኔም ከዛ በፊት እውቀቱ ስለነበረኝ ለምንድን ነው ይሄንን ነገር በተለይ አሁን ላይ ኃይለኛ pressure አለ በሀገራችንም ሁኔታ በቤተሰቦቻችንም ፖለቲካው፣ ኢኮኖሚው ምናምን በጣም ከፍተኛ የሆነ pressure አለብን በህይወታችን ላይ። እውነት ነው። ኮሮናው እዚህ ጋር ኢኮኖሚውን የሚያደርገው ነገር አለ። ፍርሃት አለብን። ነገ ከነገ ወዲያ ወጥተን እንያዝ አንያዝ አናቅም። በሱ እንፈራለን። ማንም ሰው እንደሚፈራው እኔም እፈራለሁኝ። የሀገራችን ሁኔታ ይኸው ከዕለት በዕለት የምታዩት ነው። አሰቃቂ ነገር ነው የምንሰማው። ብዙ ነገር አለ። ጠዋት ላይ ምን ተፈጠረ፣ ምን ሆነ፣ ልብን እፍን የሚያደርጉ ነገሮች እያየን ነው። በዚህ ሰዓት እንግዲህ በርካታ ሰዎች ከዚህ ጋር ተያይዞ ለልብ በሽታ እየተዳረጉም ነው፣ እየሞቱም ነው። Symptom ኡም እየታየባቸው ነው። በጣም ብዙ ኢትዮጵያውያንም ኤርትራውያንም። ስለዚህ የዚህም ቪዲዮ ዋነኛው ዓላማ ለድንገተኛ የልብ በሽታ ትክክለኛ ነገር ራስን መጠበቅ፣ ራስን መንከባከብ፣ የልብ በሽታ የሚመጡባቸውን ነገሮች ለይቶ ማወቅ፣ እንደኔ አይነት ውፍረት ሳይሆን ከልክ ያለፈ ውፍረት፣ ይሄ በጣም ምንድነው የሚሉት በጣም ውፍረት፣ ከልክ ያለፈ ውፍረት። ሌላኛው ካልስትሮል፣ እነዚህ የካልስትሮል ምግቦች ከዚህ ከቅቤ ጋራ ከዘይት ጋራ ከምናምን ጋር ተያይዘው የዚህ በልባችን አካባቢ ላይ ደም በስነ ስርዓት እንዳይወጣ ወይም ደም በስነ ስርዓት እንዳይዘዋወር የሚያደርገው የካልስትሮል መጠን መብዛት፣ ከሲጋራ ጋር ተያይዞ ለምታጨሱ ሰዎች ከሲጋራ ጋር ተያይዞ ከፍተኛ ለልብ በሽታ ይዳርጋል። ሌላኛው ጭንቀት፣ stress፣ በጣም በተለያየ ነገር pressure ውስጥ ስንገባ stress ይይዘናል። ያ ለልብ በሽታም ያጋልጣል። በተለይ በተለይ አሁን ላይ ከሀገራችን ነባራዊ ሁኔታ የዮናስን የሚያሳዩዋችሁ ለዛ ነው። ብዙዎቻችን እንጨነቃለን። የማይጨነቅ ሰው የለም። ስለዚህ ይሄ ጭንቀት ለተለያየ በሽታ ይዳርገናል። የመጀመሪያው ለልብ በሽታ ይዳርገናል። ስለዚህ Prescription እየሰጠው አይደለም። Prescription እየሰጠው አይደለም። እቺ ማኒቶባ ያለችውም የደወለችልኝም እኔም ከዚህ በፊት እውቀቱ ስለነበረኝ ሁል ጊዜ የ night ስራ ሰራ ነበር። እኔ night ስራ ስሰራ አንዳንዴ ልቤን ያፍነኛል እላታለሁ ለባለቤቴ ለገኒ ስነግራት አስፕሪን ያዝ ለማንኛውም ኪስ ውስጥ ትለኛለች። እና እኔ አስፕሪን መኪናዬ ውስጥ አለ፣ አስፕሪን ስራ ቦታዬ አለ፣ ቦርሳዬ ውስጥ አለ። የትም ስሄድ አስፕሪን ይዤ ነው የምሄደው። እንግዲህ ያው የአስፕሪን ጥቅም ታውቁታላችሁ። ለድንገተኛ የልብ ህመም ማሳሰቢያ፣ ይሄንን prescription እየሰጠኋችሁ አይደለም። ይቅርታ ስልኬ የረበሸኝ፣ ይቅርታ ስልኬ ጮሆ ነው። Prescription እየሰጠኋችሁ አይደለም። ግዙና ዋጡ እያልኳችሁ አይደለም። ለማንኛውም እንደዚህ አይነት አስፕሪን ቦርሳችሁ ውስጥ ይኑር፣ በቅርብ ርቀት ይኑራችሁ።
እንደነገርኳችሁ አሁን ባለው ሁኔታ ሀገራችንም ላይ ባለው ቢሆን በቤተሰቦቻችንም ቢሆን የሚደርሱብን pressure ኦች ነገ ምን እንደሚያመጡብን አናቅም። ስለዚህ በተለያየ ነገር ውስጥ የምታልፉ ኢትዮጵያውያን፣ ኤርትራውያን ይሄ counter ላይ የሚሸጥ ነው። ምናልባት ይሄን ቪዲዮ ኢትዮጵያ የምታዩ ሰዎች ካላችሁ አስፕሪን ብላችሁ በፋርማሲ ማግኘት ትችላላችሁ። አውሮፓ፣ አሜሪካ፣ ካናዳ፣ ምናልባት አላውቅም ኤዥያ ውስጥ እነዚህ counter ላይ ነው የሚቀመጡት። Counter ላይ ማለት ፊት ለፊት መደርደሪያ ላይ ሄዳችሁ መግዛት ትችላላችሁ። አወሳሰዱ እዚህ ላይ አለ። እንዴት ነው የሚወሰደው? ምን አይነት symptom ሲታይብን ነው የሚወሰደው ካላችሁኝ ቅድም የሰዋሰው website ላይ እንደነገርኳችሁ የተለያዩ አይነት symptom ኦች አሉ። ይሄንን ጽሁፉን ከስር አስቀምጥላችኋለሁ። እናንተ ጽሁፉን አንብቡት፣ link ኡን። እንግዲህ የመጀመሪያው ምልክት የሚሆነው የደረት ህመም፣ እዚህ ጋር ቅስፍ ካደረጋችሁ መተንፈስ የሚያቅታችሁ ከሆነ ምናልባት የልብ case ሊሆን ይችላል። ቅስፍ አድርጎ ይዛችኋል፣ ምንም መተንፈስ አትችሉም። የመጀመሪያው የደረት ህመምና ተመሳሳይ የህመም ስሜቶች፣ እዚህ ጋር ትከሻችሁ ግራ እጃችሁ ለማንሳት እንኳን እንትን አይልም፣ ይዝላል፣ ዝልፍልፍልፍልፍ ይላል። እንደ ልባችሁ ማንቀሳቀስ አትችሉ። ይሄኔ ምናልባት የልብ በሽታ symptom ሊሆን ይችላል። ስለዚህ አይጎዳችሁም። አወሳሰዱ እላዩ ላይ አለ፣ ወይ አንድ ወይ ሁለት። ልክ እንዲህ አይነት ስሜት ሲሰማችሁ እዛው ጋር ቁርጭምጭም አድርጋችሁ ትውጡትና ኩርሽምሽም አድርጋችሁ ማለት ነው፣ ድቅቅ አድርጋችሁ ታፋችሁ ውስጥ ትውጡትና ወዲያ ውሃችሁን ትጠጣላችሁ። Immediately ውጭ ሀገር ያላችሁ ከሆነ 911 ትደውላላችሁ። 911 immediately ነው መደወል ያለባችሁ። ይሄ ድንገት በጊዜ ውስጥ ያ ስሜት ሲሰማችሁ survive ለማድረግ ነው። ቅድም መግቢያዬ ላይ ያሳየኋችሁ ዮናስ ይሄ አስፕሪን አጠገቡ ኖሮ ቢኖር ኖሮ የእውነት ነው የምነግራችሁ ላይሞት ይችል ነበር። ደም ያቀጥናል። ወዲያውኑ አምቡላንስ እስኪመጣ ሆስፒታል እስክትሄዱ ለተወሰነ ሰዓት በስነ ስርዓት አስፕሪን ይሰራል። በደንብ ነው የሚሰራው። አስፕሪን ዝም ብሎ በእርግጥ አይወሰድም። የሆነ ነገር እዚህ ጋር ወይ ብርድ ስለመታችሁ ወይ የሆነ ነገር ስላደረጋችሁ አስፕሪን እንዳትወስዱ። ከልብ ህመም ጋር ተያይዞ ለሚደርስባችሁ ድንገተኛ ለሆነ ነገር፣ ደግመዋለሁ፣ prescription እየሰጠኋችሁ ይሄን ገዝታችሁ ዋጡ እያልኩኝ አይደለም። ከልብ ህመም ጋር አሁን ካለብን pressure ጋር ተያይዞ እንዲህ አይነት ስሜት ያለባችሁ ሰዎች፣ ህመም የሚሰማችሁ ሰዎች እንደ አስፕሪን ያሉ ነገሮችን በኪሳችሁ ብትይዙ ትጠቀማላችሁ። ይሄ የልብ chest ህመም፣ ልብን ቅስፍ የሚያደርግ ነገር፣ እግር እጅ እንደዚህ ዛል የሚያደርግ ነገር፣ አንዳንዴ ማስመለስ፣ ማቅለሽለሽ፣ በድንገት ላብ ጥምቅ ካረጋችሁ፣ ድንገት ላብ ጥምቅ ካደረጋችሁ፣ አቅም ማጣት፣ ዝልፍልፍ ብላችሁ የምትወድቁ ከሆነ እነዚህ የተወሰኑት ምልክቶቹ ናቸው። እነዚህ ምልክቶች በተለያየ ጊዜ የታየባችሁ ሰዎች አስቀድማችሁ ሆስፒታል ሄዳችሁ ራሳችሁን check አድርጉ። በሕክምና ራስን check አድርጎ የልባችሁን የደም መርጨት መጠን ምን ያህል እንደሆነ pressure ኡን ማወቁ ይጠቅማችኋል። አንዳንድ ጊዜ ሲጨንቀን እንዲህ አይነት ነገር ይፈጠራል። ሲጨንቀን በቅርብ እንኳን በ heart attack ወጣት ልጅ፣ ኤርትራዊ ወጣት ልጅ ቶሮንቶ ላይ ሞቷል። በጣም ብዙ ሰዎች መኪና እየነዱ በ heart attack የሞቱ ሰዎች አሉ። በዓለማችን ላይ በጣም ብዙ heart attack መጥፎ በሽታ፣ አንዳንዴ mild ከሆነ ወይ paralyze አድርጎ ያሳልፋቸዋል። Mild heart attack ኦች አሉ። ለማንኛውም አስፕሪን ለጊዜው፣ በቋሚነት አይደለም፣ ለጊዜው አስፕሪን እጅግ እጅግ ይጠቅማል። ለፈጣን ነፍስ አድን ነው። ስለዚህ አሁን ባለው በተለይ በፖለቲካው የምትጨነቁ በጣም ብዙ ኢትዮጵያውያን፣ ኤርትራውያን እንዳላችሁ አውቃለሁ። በሁሉም ወገን በዙሪያዬ ብዙ ሰዎች አውቃለሁ። እናንተም ታውቃላችሁ።
በብዙ ነገር ጭንቀት ውስጥ የገባችሁ ሰዎች ብትኖሩ አደራ እያየናችሁ ከምናጣችሁ እንደዚች አይነት አስፕሪንን ገዝታችሁ ቦርሳችሁ ውስጥ ስራ ቦታችሁ ብታረጉ በጣም አሪፍ ነው። አወሳሰዱ prescription ኑ እዚሁ ላይ አለ። እሱን ማንበብ ትችላላችሁ። ወይንም ከፋርማሲ ስትገዙት ምንም እንዴት መውሰድ እንዳለባችሁ፣ መቼና በምን ሁኔታ መውሰድ እንዳለባችሁ ፋርማሲስቱን መጠየቅ ወይም ፋርማሲስቷን መጠየቅ ትችላላችሁ ማለት ነው። እንግዲህ ይህንን የነገርኳችሁ መግቢያዬ ላይ የዮናስንም አየሁኝ። አሁን ላይ ያለውም ነገር በጣም ያስፈራል። ብዙ ሰዎች ለእንደዚህ አይነት በሽታ እየተጋለጡ ስለሆነ ለምን እቺን ነገር share አላረጋችሁም ብዬ ነው። ይጠቅማችኋል። እንኳንስ እንደዚህ የሚጠቅም ነገር የማይጠቅም ነገርም እናወራለን። Please። ስለዚህ ለሰዎች share እንድታደርጉልኝ እፈልጋለሁ። Thank you so much። ተስፍሽ ነኝ ከ TST Information። Love you.